ማነህ እባላለሁ። ድንገት ነው እንግዲህ የታሰርኩት። ከሰኔ 15ቱ ጋር ተጠርጥራችኋል፣ ተጠርጥረሻል፣ ሰኔ 15ቱ ጸረ ሽብር ናችሁ የሚል ነው የምርመራው ሂደት። እዛ ሄጄ ነው የሰማሁትኝ። ከአያያዜ ብጀምርልሽ በ17 ሰኞ ቀን ነበረ።
ምን 17?
ሰኔ 17፣ በ16 ነው ረብሻው የነበረ መሰለኝ የባህር ዳሩ። እኔ እንኳን ምንም የማውቀው ነገርም አልነበረም ከዛ በፊት፣ ስለ ረብሻውም ስለ ፖለቲካው የማውቀውም ታምር የለም። እውነቱን ነው የማውቀው። እኔ የማውቀው ስለ ስራዬ ነው። ቴሌቪዥን አይቼ አላውቅም፣ ዜና አይቼ አላውቅም። ምክንያቱም እኔ ሰርቼ የምለወጥበትን መንገድ ብቻ ነው የምፈልግ። እና 10 ሰዓት አካባቢ ሰኔ 17 ሁለት customer ኦች አሉ። እነሱ ጋር ሽርጥ ለብሻለሁኝ። እነሱ መጥተው ቁጭ ብለው ቁጭ በይ ሲሉ እነሱን ሰላም ብዬ ቁጭ አልኩና ቡና ነው ያዘዝኩት። ጸረ ሽብር ነው የገባው ቤት ውስጥ፣ ምንም አይነት ሰው አልነበረም። እና ልክ እነሱ ሲገቡ በጣም ብዙ ናቸው።
ምን ያህል ይሆናሉ?
8 እስከ 9 እርግጠኛ ባልሆን።
መሳሪያ ይዘው ነበር?
አዎ እንዴ ይዘዋል እንጂ፣ ይሄ በፊታቸው ብረት ነክ ነገር የሚይዙትን ሁሉ የታጠቁ በጣም ጸረ ሽብሮች ናቸው። እንግዲህ ምን ብዬ ልንገርሽ፣ እነሱ ሲገቡ ልክ እነሱን አይቼ እኔ ሌላ ሰው ነው የምፈልገው፣ ወንጀል ሰርቶ ቤት ውስጥ የገባ ሰው አለ ብዬ ማለት ነው። ክትት ሲሉ customer ኦች መሰሉኝ እና እንዲህ መሳሪያቸውን ይዘው ሲፈልጉ ሰው ርቀታችሁን ጠብቁ ምናምን ተነሱ ሲሉ ወደኛ ሲመጡ ሌላ ሰው ነው ያየሁት። ሳይ ምንም customer ም የለም፣ ድባቡም ጥሩ አልነበረም። ያን ሰሞን ገበያም አልነበረም። የምንዘጋውም በጊዜ ነው። ተነሱ አሉን። እኔም ነኝ እንዴ ስለው አዎ አንቺ ነሽ ተነሽ ምናምን ለና ስልክሽን እናንተንም የሁለቱም customer ኦች አሁን ነው የተፈቱት እነሱ ከነ ኤልያስ ጋር።
እነሱም ታሰሩ።
ታሰሩ። አዎ አብረን ነው የሄድነው። አብረው ይዘውን የወረዱት። ልክ ፓትሮል ላይ ውጭ ምናምን ሲሉኝ እንዲያውም እኔ ፊልም ነው እንዴ ቀራጩ የት አለ እያልኩ አሾፍ ነበረ። እውነትም አልመሰለኝም። እንዲህ አይነት ታምር ይፈጠርብኛል ብዬ ገምቼም አላቅም። Even በባት ብታሰር በስራ ቦታ ላይ ሰው ተጣልቶብኝ ቢሆን accept አድርጌዋለሁ። ምንም አይመስለኝም። ቢያንስ አልተረዱኝም እላለሁ እንጂ እንደዛ አይነት ዱብዳ ነገር ይፈጠራል ብዬ ገምቼም ስለማላቅ እና ፓትሮል ላይ ውጭ አሉኝ። ስወጣ ትፈልጉኛላችሁ እንዴ? ያው እሺ ጃኬት ልልበስ ነው ያልኩት። ሽርጥ ነው ያለበስኩት። እንደ ዛሬ እንኳን ሹራብ አልለበስኩ። ጃኬት ይሄ መኪና ውስጥ ነው ያለ ልልበስ ስል አይ ትመልሻለሽ፣ ለጥየቃ ፈልገንሽ ነው መረጃ እንድትሰጭን ነው ትመለሻለሽ ነው ያሉት። ቀጥታ ማዕከላዊ ነው የሄድነው። ገባን፣ አስረከቡን ለፖሊስ። እነሱ ተመለሱ። ስልካችንንም ከዚሁ ከቤት እንደወሰዱ ለፖሊስ ነው ያስረከቡት። ገባን፣ የምርመራ ሂደት ተጀመረ። ቃሌን ሰጠሁኝ። የህይወት ታሪክ ነው በሙሉ ያን ሰጠሁ፣ አስመዘገብኩና አድራለሁ እንዴ ያልሁት አላመንኩም። ያ ሁላ ሲሆን ማለት ነው። እንዴት አድሪያለሽ አለኝ። ተጠረጠርሽው እኮ አላወቅሽም እንዴ ምናምን ሲለኝ መርማሪው፣ ኧረ ምንድን ነው እኔ የማውቀው ነገር የለም የምገምተውም ነገር የለም ስለው፣ በቃ ለማንኛውም ነገ ፍርድ ቤት ነው የምትሰሚው አለኝ። ገባሁ፣ ወሰዱኝ ከነሽርጤ ጨለማ ቤት ነው ለካ። እኔ እንዲሁም ሌላ ሰውም የሚታሰረው እዛ መስሎኝ ነበር። ልክ እኔ ጨለማ ቤት ገባሁ፣ ዘጉብኝ፣ ተመለሱ። ሴቶቹ ይንጫጫሉ፣ ብዙ ታራሚ አለ። ብቻዬን ነው ማለት ነው ያሰሩ ብዬ ነው የገመትኩት። አደርኩ። ፍራሽ የለም፣ ብርድ ልብስ የለም።
ጨለማ ቤት ውስጥ ብቻሽን ነበር?
ብቻዬን ነኝ፣ ብቻዬን ነኝ። ትንሽዬ ናት በጣም ቤቷ፣ በጣም ትንሽ፣ 2 በ2 ነች መሰለኝ። ጠዋት ስሜ ተጠራ፣ ፍርድ ቤት ቀረብኩኝ። ከ25 ሰዎች ጋር ነው ስሜ የተጠራው። እነዛም ሰዎች አሉ ከኔ።
የክስ መዝገቡ?
አይ ክስ መዝገቡ በእናስጠራው ከበደ በሚል ነው። 25 ሰዎች ከሌ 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 ያላችሁ? አዎ አለና። የተጠረጠራችሁበት ወንጀል በነ ኮሎኔል ማመንያስ ማመንያስ፣ እኔ ስማቸውን ዛሬ መጥራት አልችልም። በእነሱ ግድያ ተጠርጥራችኋል ነው የተባለው። ምን ነው ያልኩኝ እኔ እንዲያው ምን እኔም ነው ያልኩ።
በነ ዶክተር አምባቸው?
አዎ በነ ዶክተር አምባቸው ግድያ፣ በነዚህ አዲስ አበባ ባሉት ጄኔራል ሰዓረ መኮንን በእነሱ ግድያ ነው የተጠረጠራችሁት፣ የሽብር ተባባሪ ናችሁ ብሎ ነው ዳኛው አንብቦ ለ28 ቀን ሐምሌ 16 ቀጠሮ ሰጥቻለሁ ብሎ። እንዴ እኔ ጮህኩ በቃ። እኔ እኮ ሌላ ጊዜ ሰው ሲታሰር እንዴ እንኳን ታሰረ ወንጀል ሰርቶ ነው ይመስለኝ ነበር የሚታሰረው ሁሉ ሰው። ለካ እንዲህም አለ እንዴ፣ ንጹሐኑም መጥቶ ነው እንዴ 28 ቀን የሚሰጠው ብዬ ነው ያበድኩት። በቃ አለቀስኩ። ከዛ በኋላ አበድኩኝ። ተመልሼ ሄድኩ። እዛው ቤት ነው ያስገቡኝ። ቤተሰብ አያገኘኝም። በቃ ለእኔ ታምር ነው የሆነብኝ። ከፈጣሪ ጋር የምጣላበት አይነት መንገድ ነው የተፈጠረ። በቃ ለእኔ እንዴ እኔን አልፈጠርከኝም እንዴ ምንድን ነው ያደረኩት ነገር? አጥፍቼ እኮ አዎ ትታረሚያለሽ፣ አዎ አጥፍቻለሁ ትያለሽ። ግን ምን ላስብ፣ ምን ልጠርጥር፣ ምን አድርጌ ነው ብዬ ልጠርጥር? እኔ ከሰዎች ጋር እንኳ ግንኙነት የለኝም።
ምን አነሰ ከማለት በስተቀር customer ኦችን ሌላ ነገር እንኳን የለም። ሰው ገባ። ሴቶች ለሽንት ጠዋት 12 ሰዓት ያስወጡኛል። ፖሊሶች መጥተው ለቆጠራ ሰዓት ነው የሚመጡት። 3 ቀን ካደርኩ በኋላ አንዲት ፖሊስ መጣችና ቤተሰቦችሽ መጥተዋል፣ ምግብ እያመጡ ነው ምናምን ስትለኝ መገናኘት አይቻልም፣ ከዛ ቤትም መውጣት አይቻልም። 13 ቀን ሙሉ
ጨለማ ነው፣ ብርሃን አታይም።
የለም። ኮሊደር ላይ እንዲወጣ ብለሽ ኮሊደር ላይ ከሆነ ነው እንጂ የምተኝባት ቦታ ጨለማ ናት። አምፖል አለው፣ ተቃጥሏል። አምፖሉ አይሰራም። በሩም በጣም ልከፍቺው ማትችይው አይነት በር ነው። ሶስት አራት በር ነው የሚዘጋብሽ። እነሱ ሲመጡ ስንት በር ከፍተው ከፍተው ነው የሚገቡት አንቺ ጋር። ከዛ ከዚህ ቤት አስወጡኝ ነው ያልኩት። ሌላ ጥያቄ አልጠይቅም። ከዚህ ቤት አስወጡኝ፣ ኮማንደሩን ጥሩልኝ። ፖሊሶቹ ሲመጡ ከእነሱ ጋር ስድብ ነው፣ ጦርነት ነው በየጊዜው እውነታ የሆነው ነገር ነው። እነሱም እንደ ያንቺን ጉዳይማ እንደ ወተሽ እንነጋገር ነው የሚሉ ፖሊሶች። ያልሰደብኩት ፖሊስ የለም። በቃ nervous ነው የሆንኩት። እና እሷ ስትመጣ ኧረ እባክሽ ፍራሽና ልብስ አስመጭልኝ ነው ያልኳት። ሌላ አላልኳት።
ማን ሲመጣ?
ፖሊሷ ስትመጣ ቤተሰቦችሽ መጥተዋል ብላ ምግብ እንዲህ ክፍት አድርገው ምግብ በፔስታል ውሃ ምናምን ይገባልሻል። እና ምናልባት እሱን ከፈለግሽ ታንኳኳ ያለሽ በደንብ ያኔ ሴቶች ታራሚዎች ስለሚሰሙ ወደ ይጠሯቸዋል እና መጥተው አሞሽም ከሆነ እንደዛ ይከፍትልሻል፣ ወስዶ ነው ይመልሱሽ። ልብስና ፍራሽ አስመጭልኝ እባክሽ ነው ያልኳት። 3 ቀን ሙሉ ግን በሽርጥና ባዶ ሲሚንቶ ላይ ነበርኩኝ። ያ አለፈ። ነገርኳት። እዚህ ስጣት አድርሳልኛለች መልእክቱን። እንዲህ ጽፈሽ መስጠታችን ወረቀት እስክሪብቶ የለም። መፈልጊያቸውን እንኳን ጽፈሽ ብትሰጪ ለቅሞ ያመጣል ቤተሰብ። ብዙ ነገር ያስፈልግሻል እዛ ውስጥ። እንግዲህ ልብስ መጣልኝ፣ ፍራሽ መጣልኝ፣ ምግብ ይመጣል። ያው በ11ኛው ቀን አካባቢ ታምሜ ነበር። በጣም ወድቄ ነው ያገኙኝ። ለቆጠራ ሲከፍቱ አዎ ደሜ በጣም ከፍ ብሎ በጣም ደም አልነበረብኝ በፍጹም። አስም ነበር የነበረብኝ። አስሙ ይነሳል ብዬ ስፈራ አስሙ አልተነሳም። ወድቄ ነው ያገኙኝ። አንስተው ወሰዱኝ። Refer ተጻፈ። ራስ ደስታ መጣሁ፣ ታከምኩኝ። ከዛ በስንተኛው ቀን ከዛ ቤት አውጥተው ከሴቶቹ ጋር ቀላቀሉኝ።
ከሆስፒታል ከተመለስሽ?
አዎ፣ ከሆስፒታል ከተመለስኩ በኋላ ሴቶች ጋር ተቀላቀልኩ። ቤተሰብም አበደ። ቤተሰብ ነው ያበደው። በቃ ቤተሰቦች ማመን አቃታቸው። አናቃትም ወይ ሁላ የሚል ጥያቄ ለራሳቸውም እንትን ብለዋል፣ አስገብተዋል። ምንድን ነው ጉዱ ነው ያሉት። በቃ ወንድሜ ከባህር ዳር ይመላለሳል፣ እዚህ ያሉት በቃ ልነግርሽ አልችልም። ከዛ እነሱም ሰብአዊ መብት ድረስ ሄደዋል፣ ግን ማንም ሊሰማቸው አልቻለም። የተጠረጠረችው እኮ በወንጀል ነው፣ በሽብር ነው የሚል መልስ ነው የሚሰጣቸው። ከዛ ወጣሁ፣ ከሴቶች ጋር ተቀላቀልኩኝ። ሴቶች ጋርም ስቀላቀል ኮማንደሩ ጋር በጣም ብዙ ላፊ ተናግሬዋለሁ። ቤተሰብ ግን ማግኘታችን ነው ያለኝ። እንዲያም ሆኖ ማለት ነው ስላመመሽ አስወጥተንሻል፣ ሴቶቹ ጋር ነሽ ያለሽው፣ ቤተሰብ ማግኘታችን፣ ስልክ መደወላችን፣ አርፈሽ ቁጭ በይ ተባልኩኝ። ሰው ሲመጣ እንዲህ በሩቅም እንዲህ ስልም ፖሊሶችም ተመለሽ ምናምን ይሉ፣ በቃ ልክ ትክክለኛ ሽብርተኛ በቃ። እና እኔ ምንድን ነው የሆንኩት? እንዲህም አለ እንዴ፣ እንዲህም መፈተን አለ እንዴ? ጠንካራ ትሆኛለሽ በቃ።
ልታሰር እችላለሁ ወይ የሚለውን ከባድ ነው ማሰብ።
ማሰብ ከባድ ነው።
አስበሽ ታውቂያለሽ በህይወት ዘመንሽ?
በፍጹም። ያው ነገርኩሽ፣ ቅድም እንደነገርኩሽ ያው በንግዱ ዓለም ላይ በግብር ስህተት በባት በቃ አስበሽም አይደለም ያን አይደለ ሰራተኛ ስህተት ይፈጥራል። በዛ ምክንያት እንዳታሳስሩኝ አይነት ነገር እል ነበረ። ግን ያን ያክል አይደለማ። በዛም እንደዛም ቢሆን ወይ ተቀተሽ በገንዘብ ነው የምትወጪው። አጥፍቼ እንኳ ቢሆን ግን ይሄን ያህል ጊዜም ስኖር እንደዛ አይነት ስህተት ገጥሞኝ አያውቅም። ተጠንቅቄ ነው ስራዬን የምሰራ። አስቤም አላውቅም።
ያላሰብሽው ሆነ። ለቀናት ጨለማ ቤት ውስጥ ነበርሽ። ከዛ በኋላ መታመምሽ ምክንያት ሆነና ወደ ሌሎች ታራሚዎች ጋር ተቀላቀልሽ።
ተቀላቀልኩ ሴቶች አብረውኝ የነበሩ ለረጅም ጊዜ ቆይተው ነበር። ሴቶች በባንክ በተለያየ ነገር የተጠረጠሩ ናቸው። እነሱ ጋር በቃ እህትነቱን ትፈጥሪያለሽ፣ ትጫወቻለሽ። ደም ግፊቴ ሁሉ እየወረደ የመጣው ከእነሱ ጋር ስቀላቀል።
ሰው ስታገኝ
ሰው ስታገኝ ታወሪያለሽ፣ ያው አብረሽ ትበያለሽ፣ ምግብም ይበላልሻል። ጸሎትም ብናረግ በማህበር ጸሎት እናረጋለን። ብዙ ነገሩ ከዛ በኋላ ተስተካከለ። ስነ ልቦናዬ የተጎዳው ደም ግፊቱንም ያመጣው አዲስ ስራ ነው እንደነገርሽ የነበረ ከፍተኛ ክብር ቤት ኪራይ ነው የሚከፈለው። Customer ኦች የተበተኑ፣ ይህን ሁሉ ወጪ አውጥቼ እዚህ አዲስ ቤት ላይ ስራ የተበላሸ ነገ እንዴት ነው የምሆነው? እኔ ምንም አይነት ወንጀል ተገኝቶብኝ ይፈረድብኛል ብዬ አልገምትም። በእርግጥ በዛን ሰዓትም ቢሆን እስኪያውቁት ድረስ ነው ብዬ ነው ማሰብ የጀመርኩኝ። በእርግጥ አንዳንድ ጠቆማ ሊኖር ይችላል ብዬ ገምቻለሁ ከተጠየኩትም አንጻር።
እና ያ ነው በሽታውን ሊያመጣው የቻለ stress ኡ ብዬ ገምታለሁ። በጣም ስጨነቅ ነበር። እዚህ ድርጅቱ ይዘጋል ብዬ በጣም ሳስብ ነበር። እሱ ነው በሽታ ላይ የጣለኝ ብዬ ገምታለሁ።
አንድ ልጅ አለሽ?
አለኝ አንድ ልጅ።
ምን አለ?
ከ15 ቀን በኋላ በቢሮ ከቤተሰብ ጋር ያገናኙ ነበር። ያው ጫናውም ሲበዛባቸው ጠያቂውም ሲበዛ እና ግን ምንድን ነው ምክንያቱ ነው ያለ መርማሪ ባይዛው ያጠገብሽ ተቀምጠው ነው ቤተሰብ የምታናገሪ። ምክንያቱም ሌላ መረጃ ታወጭብናለሽ የሚል ነገር ነው ያላቸው እነሱ። እና ምንድን ነው ግን ለመሆኑ በምንድን ነው የታሰርሽው አለ መርማሪው። ማጠገብ ያለ ሌሎችም ሰዎች አሉ። እና እኔ በጣም ገርሞኝም ስለነበር ራሴን መቆጣጠር አልቻልኩም። ቤቢዬ ሽብር ተብዬ ነው አልኩት። ምን አለ? ሽብር እንዴ ሲል እንዲሁም መርማሪው ተዋት እባክህ እሷ ዝም ብላ ነው ስለተበሳጨች ነው እንጂ ተጠርጣሪ ናት፣ ሰዎችን ታውቂያለሽ ተብላ የተጠረጠረችው እንጂ አሸባሪ አይደለችም። እንደዛ እንዳታስብ ምናምን አንተ feel እንዳታረግ ብሎ እሱን አረጋጋው እንዲያው እና ገረመው። ከዛ በኋላ ያው የነበረው ነገር ሐሰት ውርጅብኝ እንደነበረ እሱም ተረዳ። በቃ እንዲሁም እሱ ተሽሎ ከኔ አይዞሽ ይገጥምሻል፣ እንዲህ አይነት ነገር ይገጥማል እኮ፣ ከመኪና ጋር ተጋጭተሽስ አንድ ነገር ሆነሽ ቢሆን ኑሮ እስከ ማለት ድረስ ከእሱ እንዲያውም አዎ ጥሩ ነገር እንትን አለ።
ማጽናናት ጀመረ። ጀነራል አሳምነው ጽጌ ባለቤት አብራችሁ ነበራችሁ።
አዎ አብረን ነበርና።
እስቲ ንገሪኝ ስለሷ።
ጥሩ እህት አግኝቻለሁኝ። እሷም ተጎድታ ቢሆን ከኔ የበለጠ ተጎጂ ነች። እሷ ብዙ ነገሯን ያጣች ሰው ናት። እሷን አግኝቻለሁ። ጥሩ እህት፣ በጣም በጣም የዋህ፣ በጣም ስለምንም ነገር ማታቅ፣ በጣም ጥሩ እህት እሷን አግኝቻለሁ። እኛ አብረን ቆየነ። ሌሎችም ሌሎችም አሉ። እነገነት በጣም ብዙ ልጠራቸው በቁጥርና ልገልጸው ብዙ እህቶችን አፍርቻለሁ። በጣም መልካም እህቶችን አፍርቻለሁ። ከነሱም ያገኘሁት እውቀት አለ። Strong ሆኛለሁኝ። በእኔም በስህተት እንደዚሁ በግምት የታሰሩ ብዙዎች አሉ። የባንክ ማናጀሮች ነበሩ። ብቻ በአጠቃላይ እነሱን ካገኘሁ በኋላ ደስተኛ ነበርኩ። እንሰዳደብ ነበር። አንቺ አሸባሪ፣ አንቺ ሌባ እየተባባልን።
በተጠረጠራችሁበት የክስ
አዎ በቃ እንደ ቀልድ አሸባሪ ሆነት እንዴ ምናምን እስከ አሁን እኔ እኮ አሸባሪ ነኝ አታውቂኝም እንዴ ስርዓትሽን ያዥ እስከ ማባባል ድረስ እንዲህ እያልን ጥሩ ነገር አሳልፌያለሁ። እነሱን በማግኘቴ ደስተኛ ነኝ። አሁንም still ወጥተን ይኸው እየተገናኘን ነው ከሌሎች ከሌሎች ጋር፣ ከደስታ ጋር ባንገናኝ ከሌሎች ጋር እየተገናኘን ነው።
ከደስታ ጋር እንዴት አልተገናኛችሁ? እንደውም የደስታ እንግዲህ አንዳንድ መረጃዎችም ሲወጡ እንደተመለከት ነው ጽንስ እንደተጨናገፈባት ሁሉ ሰምተናል። እና በዛ ወቅት አጠገቧ ነበርሽ?
እኔ ጨለማ ቤት ነበርኩ። እሷ ሶስት ነው ሶስት ሴቶቹ ነው ለ3 ቀን ያህል ቆይተዋል እዛ ቤት። እኔ ከወጣሁበት ቤት እኔ ከወጣሁ ነው እሷ የመጣችው። 15 ቀን ምናምን የገባችው እሷ። እና አዎ አስወርዶኛል፣ ወርዶብኛል ጽንሴ ብላኛለች። አውርተናል። ሁሌንም ታለቅሰው። በእርግጥ እኔም በጣም አልቃሻ ነበርኩ እዛ በነበርኩ ሰዓት። ግን እሷን ነበር የምናጽናናው። ውስጧን ቁስሏን የምታውቀው እሷ ነች። ባለቤቷ እንደሞተ ስለምናውቅ እኛም አንዳንዴ አብረናት እናለቅሳለን፣ አንዳንዴ እናጽናናታለን። ግን በጣም ሆድ ይብሳትና ትበሳጭ ነበር። በጣም ያው እንግዲህ ሁለት ነገር ነው ያጣችው ብለን ነው እኛ የምናስበው። ጽንሷንም ስለወረደባት ነው፣ ባለቤቷንም አታለች ብለን እኛ የምናወራ ነበር እዛ ውስጥ ከጎኗ።
ምን ያህል ጊዜ ቆየሽ?
78 ቀን።
በቀናት ሁሉ ነው አንድ ሁለት ብለሽ የቆጠርሽው?
አዎ 78 ቀን 21 22 እያልኩኝ።
ትጽፊ ነበር። ብዙዎች ግድግዳ ላይ ይጽፋሉ ይላሉ።
ይጻፋል፣ እንጽፋለን። ግን እኔ የምጽፍበት አጋጣሚ አለ። አንዷ በቀለበቷ ቀለበቷን አውጥታ promise ቀለበት አለች አይደለም፣ በእሷ የጻፈችውን ብታዩ በጣም የሚገርምሽ እና እስክትሸረፍ ድረስ ቀለበቷ ነው የጻፈችበት። ምክንያቱም እንዲህ አይነት እንትን ነው፣ ብሎኬት ነው፣ ሲሚንቶ ነው፣ በግድ ካልሆነ አይጽፍልሽም።
በሱ እየፈቀፈቀች ምን ጻፈች?
በሱ እየፈቀፈቀች በጣም ብዙ ነገር፣ አምላኬ ሆይ አንድ ቀን ታስታውሰኝ ይሆናል፣ በአንተ ተስፋ አልቆርጥም፣ እንደሰው ብዙ ነገር ብቻ በጣም ብዙ። አሁን እንዲህ ወይ ጽፈሽ ካልያሽው በስተቀር አታስታውሽው።
አታስታውሽም። ውሏችሁን እንዴት ታሳልፋላችሁ? ጠዋት ለሽንት መውጣት፣ ጠያቂ ሲመጣ መውጣት ምናምን እንዳለ ሆኖ መደበኛ የሚባል ክንውን አላችሁ?
መደበኛ የሚባል ክንውናችን ጸሎት ነው። ከዛ ባሻገር ግን ጠዋት እንነሳ ሽንት ቤት እንሄዳለን። ያው ወዲያውኑ ተኝተን ነው የምናረፍደው ስራም ስለሌለ።
እስከ ስንት ሰዓት ትተኛላችሁ?
እስከ 2:30 እስከ 3 ቤተሰብ እስከሚጀምር ድረስ እስክትጣሪ ድረስ። ከዛ በኋላ እንወጣለን፣ ሻወር ወስደን እንወጣለን። ልብሳችንን ተራ በተራ ነው የምናጥበው። ጥሩ ፍቅር ነበረ። ሌላ ምንም ክንውን የለንም። እንጫወታለን። አረንጓዴ ሁላ እንጫወት ነበር። አረንጓዴ አረንጓዴ የህፃናቶች
እንዴት ማለት ነው? እስቲ አረንጓዴ አረንጓዴ ቀን አልመሽ ይላል።
አይመሽማ፣ መጽሐፉም ይሰለችሻል። በእርግጥ እናነባለን፣ አዲስ መጽሐፍ እናስመጣለን፣ እናነባለን። ግን እንዲህ እንዞርና ተያይዘን እንደ ህጻናቶች ማለት ነው አረንጓዴ አረንጓዴ እንጫወት። በጣም ነው የሚያስቀው። በጣም እንዝናና ነበረ።
እስቲ በይልኝ፣ አላውቀውም።
ውይ
አረንጓዴ አረንጓዴ እስቲ እንደው እኮ እስቲ ደግሞ አንቺ ደግሞ ለእኛ ንገሪ።
እኔንም እዛ ያስለምዱኝ አላውቀውም ነበረ። እኔ እንዴት ብዬ ልንገርሽ? አሁን እዛ እያለን ነው የሚያምረው።
እንዴት ማለት ነው አረንጓዴ አረንጓዴ?
እንያያዝና አረንጓዴ አረንጓዴ እንላለን። አንድ ዳኛ አለች ቁጭ የምትል፣ አረንጓዴ አረንጓዴ ስትለን እኛ እንዘላለን፣ እንጫወታለን። ቢጫ ስትል ቀጥ ብለን እንቆማለን። ቀይ ስትል እንቀመጣለን።
ያልተቀመጥ
ካልተቀመጠች ትጨፍራለች።
ሳትቀመጪ ቀርተሽ ጨፍር የተባልሽበት አጋጣሚ አለ?
ሁሌ የመጀመሪያው ጨፋሪ እኔ ነኝ።
አንቺ
ተገትሬ ነው የምቀረው።
ለጨዋታው ጀማሪ ሆነሽ ነው።
አዎ ጀማሪ ነኝ። የራሷ attention ሽ ሌላ ቦታ ሲሆን ቀይ ስትል አንቺ ተገትረሽ ትቀሪያለሽ። ቁጭ ማለት ነበረብሽ።
የጨዋታው ሕግ ተፈጻሚ ነው።
አዎ ተፈጻሚ ነው ህጉ፣ መከበር አለበት።
ሁላችሁም
ለምን ትልልቅ ሰዎች አዛውንቶች ለምን አይሆኑ? እንዲያውም እነሱ ናቸው የሚያዝናኑን እኛን። ኑ እንጫወት፣ እንዝናና፣ ሰውነታችን እናንቀሳቀስ እንባባልና በዛውም እንደ ስፖርት ይሆናል ያ ነገር።
በጣም ይገርማል። ምን ያህል ትሆናላችሁ የምትጫወቱት አንድ ላይ አንድ ክፍል ውስጥ ያላችሁት?
አይደለንም፣ አንድ ክፍል አይደለም፣ አምስት ክፍል ነው ክፍሉ መሰለኝ ሴቶች። አዎ እና ከየክፍሉ የተውጣጣው ሁሉም ፈቃደኛ የሆነ ይጫወታል። በእድሜ ከኛ በታች ያሉትን ደግሞ እናስገድዳቸዋለን። ታላላቆችም እናቶችም እኮ አሉ። እነሱም እኛ ጋር ያጨበጭባሉ፣ ይዳኙናል፣ እንስቃለን። በጣም ነው ደስ ይላል ያ ነገር። እዛ በመግባቴ ቅድም እንደነገርኩሽ ብዙ እህት ወንድሞችን አፍርቼበታለሁ። ስም መጥቀስ ካስፈለገ እነ ክርስቲያን ታደለ የስጋ ዘመድ እስከ መሆን ድረስ ተጠያይቀን እዛ ስንተላለፍ ነው ሴቶችና ወንዶች የምንገናኘው መንገድ ላይ እንደነሱ አይነት ዘመዶችን ሁላ አግኝቻለሁ እዛ ቤት ውስጥ። ሌሎች ሌሎቹንም ከኔ የተሻሉ በእውቀት ብዙ ነገር የሚያውቁ ሰዎች ጋር ተዋውቂያለሁ። ሌላው ስለ customer ስለ ዘመድ ጥየቃው ከጠበቅኩት በላይ ይሄ ሁሉ ሰው ያቀኛል እንዴ፣ ይሄ ሁሉ ሰው እንዴት ይጠይቀኛል እስከምል ድረስ ራሴን ጠይቄያለሁ። ማግለል አይደለም ለእኔ ሞራል፣ አይዞሽ ሰርቀሽ እኮ አይደለም የታሰርሽው፣ ተጠርጥረሻል፣ በቃ አለቀ፣ እንዳትበሳጭ እስከ ማለት ድረስ የማላቃቸው ሁሉ ሰዎች አንቺ ነሽ ሀገሬ እየተባልኩ ስጠየቅ ነበረ። ድንገት ነው የተፈታሁት፣ በቀጠሮ ቀን አይደለም።
ሌላ ቀጠሮ ነበረሽ?
ቀጠሮ በየጊዜው ነበር። ቀጠሮማ ከ28ቱ ቀን በኋላ ስንቀርብ 28 ቀን ጨርሰን አቃቤ መርማሪዎቹ ማስረጃ አለን ክስ ልንመሰረት ነው ሌላ 28 ቀን ብለው ጠየቁ። እና እሺ የክስ መመስረቻ ብሎ ዳኛው 7 ቀን ድጋሚ ሰጠ። በ7 ቀን ስንመለስ ምንም ማስረጃ የለም፣ የተመሰረተበት ክስም የለም። በዋስ ተፈታ ነው። የዋስ መብታችን ተከበረ። ይግባኝ አለና አቃቢ ሕግ አስተላልፎን ልደታ ወሰደን። 40 ቀን አከናነበን ልደታ። እነሱ ተደማምረው ነው 78 ቀን የሆኑት።
78 ቀን ነው። የመጨረሻ ቀን ድንገት ውጪ ነው የተባልሽው፣ እንደምትፈቺ ታውቂ ነበር? እንዴት ነበር እስቲ እሱ ስሜት ደግሞ?
አላቅም። ያን 40 ቀን ከተሰጠን በኋላ ጳጉሜ 6 ነበር ቀጠሯችን የሚሆነው። ጳጉሜ 6 ነው የምንጠብቀው። ብዙ ነን እኮ 25ታችንም ማለት ነው። ሌሎች ሌሎችም አሉ። እነ ማስረሻ ሰጤት አለች፣ ሮዛ ሰለሞን አለች፣ ብዙ ልጆች አሉ። እና ያንን ቀን ነበር ነው የምጠብቀው። ያው የምርመራው ሂደት በጣም ብዙ ነበረ። እነሱ የተሰጣቸው መረጃ ትክክል ነው ብለው ያስቡ ነበር። እና እኔም በጣም ነበረ የምርመራው ሂደት ጠንከር ያለ ነበር። በየጊዜው ነበር የሚጠይቁኝ። ልክ ቅድም እንዳልኩሽ እንደውም መርማሪ ምንድን ነው ያልኩት፣ ሁሉንም አላቅም አላቅም ታያለሽ፣ ስለምጠይቅሽ ነው የምታውቂው ታዲያ አለኝ። ልክ ላንቺ እንዳልኩሽ ስለ አትክልት ተራ ብትጠይቀኝ የት የት እንደሚገዛ፣ ጥሬ ዕቃ የት እንደሚጠይቀኝ፣ መርካቶ የት የት ዋጋ እንደምገበይ እሱን ልነግርሽ እችላለሁ። ሌላ ነገር ግን የማውቀው ነገር የለም ነው ያልኩት። ምክንያቱም ነው የማውቀውም ነገር የለማ። ከዛ በኋላ የጳጉሜ 6ን እየጠበቅን ጳጉሜ 4 6 ሰዓት አካባቢ ጠሩኝና ያው እንደተለመደው ምርመራ ነው ብዬ እንዲሁም አልሄድም አልመጣም እስከ ማለት ድረስ ነይ ትፈልጊያለሽ ተብዬ ሄድኩኝ ቢሮ። አላውቀውም፣ ከዛም በፊት አላውቀውም። እዛ ቤት ውስጥ ያን አባል ቁጭ በይ ያለኝ ጨሮ ምንድን ነው ያለኝ? የመጀመሪያው ጥያቄ አዲስ ዓመት እንዴት ነው ማሳለፍ የምፈልገው ነው ያለኝ። ምን አይነት ጥያቄ ነው? ያለሁበት ቦታ ነው ወይም እግዚአብሔር የፈቀደበት ቦታ አይደል ያለሁት? እግዚአብሔር ፈቅዷል ብዬ ተቀብያለሁ። ለምን ትጠይቀኛለህ ስለ አዲስ ዓመት ብዬ ብስጭት ስልበት፣ አይ ከብሔራዊ ደህንነት መፈቻ መጥቷል እና ልትፈች ነው ልትወጪ ስለሆነ ነው በቃ እና ስላለፈው ነገር አታስቢ፣ በቃ የሰው ልጅ ይፈተናል አለኝ። ተጠርጥራ 11 ዓመት ታሰረች ልጅ አውቃለሁ። ስለዚህ አንቺ ያንን ነገር አስበሽ እንዳትበሳጨ ወደ ስራሽ ተመለሽ በትክክል ሲለኝ እኔ ቆመ ብዬ ነው ያሰብኩት። 11 ዓመት ተጠርጥራው እና ነፃ ነው የተፈታች አለኝ። እንዲያው አመሰግናለሁ ነው ያልኩ። በቃ ግን እንዴት ሊሆን ይችላል? እንደዚሁ እኔ ከነሽርጤ መጥቼ ክስም አልተመሰረተም። አሁንስ እንዴት የሞራኔ ጉዳይስ እንዴት ነው ብዬ ነው የጠየኩት። የሞራኔ ጉዳይስ እንዴት ነው? ሌላስ ሌላስ ነገሩ እንዲሁ መጣሁ እንዲሁ ውጭ እንዲህ ነው እንዴ የሀገራችን ሕግ ነው ያልኩኝ። እኔ በምርመራው ሂደት ላይም አልፎ አልፎ አነሳው ነበር። እንዲህ ነው እንዴ ህገ መንግስቱ እንዲህ ከሆነ እኮ ያሳፍራል ማለት ነው እስከ ማለት ድረስ ብያለሁ። እና አንድ ሰው አይታሰር አይደለም ይታሰር፣ ግን 24 ሰዓት በቂ ነው መረጃ ለማግኘት። ከዛ በላይ አንጠርጠር አንታሰር አልልም። እና በቃ ልትወጪ ነው አለኝ። ውጭ አለ። በምን ነው የምወጣው? መታወቂያዋ ስለሚያስፈልግሽ ውጭ በቃ ጨርሰሻል፣ ግዴታሽን ጨርሰሻል።
መቼ ወጣሽ ማለት ነው?
በ78 ጳጉሜ 4 ወጣሁት።
ስለዚህ አዲስ ዓመትን ቤት አሳለፍሽ።
አዲስ ዓመትን ቤት